በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች የተበደሩትን ብድር ለሌላ ዓላማ እያዋሉት መሆኑን ሰምተናል። ከዚህ ጋር ተያይዞም የብድር ስረዛ መደረጉን አውቀናል። በሌላ በኩል ኢትዮጵያ ከተገበረችው የኢኮኖሚ ማሻሻያ ጋር ተያይዞ አዳዲስ የታክስ አይነቶች ተግባራዊ እንደሚደረጉ አውቀናል። የኤክሳይስ እና የሪል ስቴት ንብረት ታክስ በአዲስ መልክ ተግባራዊ እንደሚደረጉም ለማወቅ ችለናል። ሰላም፣ ይህ አዲስ ቢዝነስ ነው። በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች የተበደሩትን ብድር ለሌላ ዓላማ እያዋሉት መሆኑን ለማወቅ ችለናል። ከዚህ ጋር ተያይዞም የብድር ስረዛ መደረጉን ሰምተናል። በኢትዮጵያ በግብርና ኢንቨስትመንት ዘርፍ ላይ ተሰማርተው የሚገኙ ባለሀብቶች ለስራው የተበደሩትን ብድር ለሌላ ዓላማ እያዋሉ በመሆኑ ለማልማት የታቀደው መሬት ባዶ እየቀረ ነው ተብሏል። አሁን ላይ በሀገሪቱ በዚህ ዘርፍ ላይ በመንቀሳቀስ ላይ የሚገኙ ከ5,000 በላይ ባለሀብቶች ቢኖሩም የተበደሩትን ብድር ለሌላ ዓላማ እየተጠቀሙበት በመሆኑ በስራው ላይ ማነቆ እየሆነ መምጣቱ ተነግሯል። በግብርና ሚኒስቴር የግብርና ኢንቨስትመንትና የምርት ግብይት መሪ ስራ አስፈጻሚ የሆኑት አቶ ደረጃ አበበ እንደተናገሩት እንደ ሀገር 36 ሚሊዮን ሄክታር የሚታረስ መሬት ቢኖርም የታረሰው ግን 16 ሚሊዮን ወይም 44% ያህሉ ብቻ መሆኑን ገልጸዋል። አሁን ላይ በእርሻ ኢንቨስትመንት ዘርፍ ላይ ከተሰማሩ 5753 ባለሀብቶች መካከል 98.6% የሀገር ውስጥ ሲሆኑ ቀሪዎቹ 79 የሚደርሱ ወይም ደግሞ 1.4% ያህሉ የውጭ ሀገር ባለሀብቶች መሆናቸው ተገልጿል። ይሁን እንጂ ኢትዮጵያ ካላት የሚታረስ መሬት አቅም 77% የሚሆነው የሀገር ውስጥ ባለሀብቶች ሲጠቀሙበት፣ ቀሪው 23% የሚሆነው የውጭ ባለሀብቶች ይዘውት ይገኛሉ። ለዚህ አፈጻጸም ዝቅ ማለት በየደረጃው ኃላፊነት የተሰጣቸው ተቋማት ማነቆዎችን በየወቅቱ በመለየት መፍታት አለመቻል፣ የአካባቢው ሕብረተሰብ ከኢንቨስትመንት ጋር ተያይዞ የሚመጡ የልማት ዕድሎችን ካለመረዳት፣ ድጋፍ አለማድረግ እንዲሁም ደግሞ ባለሀብቶች በሊዝ ውሉ መሰረት ወደ ልማት መግባት አለመቻላቸው እንደ ምክንያት ተነስቷል። የኢትዮጵያ ልማት ባንክ አበድሮት ሊመለስለት ያልቻለው 4.9 ቢሊዮን ብር የተበላሸ ብድር እንደሚሰረዝ በቅርቡ ማስታወቁ ይታወሳል። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8% መሆኑን፣ 73.2% የሚሆነውን ድርሻ የሚይዘው ደግሞ የግብርና ዘርፍ እንደሆነ ነው በሪፖርቱ የተገለጸው። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.1% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው ደግሞ በኪሳራ የተመዘገበ ብድር በግብርና ዘርፍ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑንና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱ ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። በዝናብ ለሚለማ መሬት ተብሎ ተሰጥቶ ካልተመለሰው የተበላሸ ብድር ምጣኔ ውጭ አሁን ያለው የተበላሸ ብድር 3.7% ብቻ እንደሆነም ጠቁመዋል። በሌላ በኩል ኢትዮጵያ ከተገበረችው የኢኮኖሚ ማሻሻያ ጋር ተያይዞ አዳዲስ የታክስ አይነቶች ተግባራዊ እንደሚደረጉ አውቀናል። የኤክሳይስ እና የሪል ስቴት ንብረት ታክስ በአዲስ መልክ ተግባራዊ እንደሚደረጉም ሰምተናል። የዓለም ባንክ ለመጀመሪያው የኢትዮጵያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን ማስፈጸሚያ 1.5 ቢሊዮን ዶላር ከማጽደቁ በፊት ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ ፕሬዝደንት የመንግስታቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳዎችን ዘርዝሮ የሚያስረዳ ደብዳቤ መላካቸው ታውቋል። ኢትዮጵያ ስለምትወስዳቸው አዳዲስ እርምጃዎች ጠቅላይ ሚኒስትሩ በደብዳቤያቸው አስፍረዋል። የሀገር ውስጥ ገቢ አሰባሰብን በማሻሻል በኢኮኖሚ ማሻሻያው የፕሮግራም ዘመን ማጠቃለያ ላይ የሀገር ውስጥ ገቢን ከጠቅላላ የሀገር ውስጥ ምርት ወይም GDP ቢያንስ በ4% ለማሳደግ መታቀዱን ገልጸዋል። ለዚህም አዲስ ታክስና የነባር የታክስ አሰባሰብን በማሻሻል እንዲሁም ደግሞ የታክስ ወጪዎችን ለመቀነስ በቁርጠኝነት እንደሚሰራ አስረድተዋል። አዲስ ታክስ የተባሉት የኤክሳይስ እና የሪል ስቴት ንብረት ታክስን እንደሚያካትቱ ታውቋል። ሌላው ጠቅላይ ሚኒስትሩ በደብዳቤያቸው የገለጹት ቁልፍ ጉዳይ የኢትዮጵያ ንግድ ባንክን የሚመለከት ሲሆን፣ በዚህም ግዙፉ የመንግስት ባንክ ላይ ጥልቅ ሪፎርም ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። የኢትዮጵያ ንግድ ባንክ በብቃት እንዲመራ በኢትዮጵያ ብሔራዊ ባንክ ጥብቅ ቁጥጥር እንዲደረግበትና በንግድ መርሆች ብቻ የሚሰራ ባንክ ለማድረግ ቆርጠን ተነስተናል ያሉት ጠቅላይ ሚኒስትሩ ይህንንም ለማሳካት እንቅስቃሴዎች መጀመራቸውን ገልጸዋል። የንግድ ዘርፍ ማሻሻያዎችን አስመልክቶ ባሰፈሩት መልእክት ደግሞ ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማትን ማቀጣጠል እንፈልጋለን ብለዋል። ይህ የአገር በቀል የኢኮኖሚ ማሻሻያ ዋና ምሰሶና ከዓለም ባንክ ጋር ባለን የፖሊሲ ትብብር የሚፈጸም ነው ሲሉም ገልጸዋል። በንግዱ ዘርፍ ኢትዮጵያ ውስጥ ኢንቨስት ማድረግ ለሚፈልጉ የግሉ ዘርፍ ተሳታፊዎች ለሀገር ውስጥም ሆነ ለውጭ ተዋናዮች እኩል የመጫወቻ ሜዳ መፍጠር፣ የቁጥጥር እንቅፋቶችንና ገደቦችን ማስወገድና በርካታ የስርዓትና የመዋቅር ማሻሻያ እርምጃዎችን መውሰድ አስፈላጊ መሆኑን እንደሚገነዘቡ ገልጸዋል። በሚቀጥሉት ጥቂት ዓመታት ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች በውድድርና በኢንቨስትመንት የሕግ ማዕቀፎች በማጥራት፣ በሎጂስቲክስ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደርን እንዲሁም ደግሞ የጉምሩክ አስተዳደሮችን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በዚህም መሰረት በቅርቡ የበቆሎ፣ የማሽላና የገብስ ምርቶችን ወደ ውጭ መላክ ላይ ተጥሎ የነበረው እገዳ እንዲነሳ መደረጉን ገልጸዋል። ይህ የመንግስት ውሳኔ ገበያን ለማስፋት፣ የግብይት አማራጮችን ለማሻሻልና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ብለዋል። በእነዚህ የግብርና ምርቶች ላይ ተጥሎ የነበረው እገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጠራል ተብሎ አይታሰብም። እንዲያውም በምትኩ ጠንከር ያለ ማበረታቻ ይፈጠራል። በተጨማሪም ከፍተኛ የእህል ምርት እንዲኖር ያደርጋል። ተመሳሳይ ገደቦችን የበለጠ ለመገምገምና ለማንሳትም ቁርጠኞች ነን ሲሉ የመንግስታቸውን አቋም ገልጸዋል። በሌላ መረጃ ደግሞ የኢትዮጵያ መንግስት የወሰደውን የኢኮኖሚ ማሻሻያ ተገቢና አማራጭ የሌለው ነው ስትል አሜሪካ ገልጻለች። የኢትዮጵያ የኢኮኖሚ ጫና ከዓለም አቀፍ አበዳሪዎች ድጋፍ ውጭ ሊሻሻል አይችልም ስትልም አክላለች። ከሰሞኑ ከሰሃራ በታች በሚገኙ የአፍሪካ ሀገሮች ጉብኝት ያደረጉት የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ከፍተኛ የስራ ኃላፊ የኢትዮጵያ የማክሮ ኢኮኖሚ ጫና ከፍተኛ መሆኑንና ከዓለም አቀፍ የፋይናንስ ተቋማት ትብብር ውጭ ሊሻሻል እንደማይችል ተናግረዋል። የአሜሪካ የሲቪል ደህንነት፣ የዴሞክራሲና የሰብአዊ መብቶች ረዳት ሚኒስትር አዝራ ዘያ በአፍሪካ ሀገሮች እያደረጉት ያለውን ጉብኝት አስመልክተው በአዲስ አበባ በሚገኘው የአሜሪካ ኤምባሲ ለጋዜጠኞች መግለጫ ሰጥተዋል። ረዳት ሚኒስትሯ በሰጡት ማብራሪያም የከፋ ሲሉ የገለጹት የኢትዮጵያ ማክሮ ኢኮኖሚ ችግር ከዓለም አቀፍ አበዳሪዎች፣ ለጋሾች፣ የፋይናንስ ተቋማትና ድርጅቶች የተቀናጀ ትብብር ውጭ ለውጥ ሊያመጣ እንደማይችል ተናግረዋል። በስራ አጥነት፣ በከፍተኛ የዋጋ ንረት፣ በምግብ፣ በነዳጅና በማዳበሪያ ዋጋ ማሻቀብ የሚጎዳው ድሃው የኢትዮጵያ ሕዝብ ነው ብለን እናስባለን ካሉ በኋላ የኢትዮጵያ መንግስት ከዓለም የገንዘብ ድርጅት IMF ጋር በሁሉም የኢኮኖሚ ማሻሻያ ፕሮግራሞች ላይ ስምምነት ላይ መድረሱን የአሜሪካ መንግስት በጥሩ ጎኑ የሚመለከተው መሆኑንም አስረድተዋል። የኢትዮጵያ ኢኮኖሚ በጠንካራ ቁመና ላይ መገኘቱ ለኢትዮጵያ ሕዝብ ብቻ ሳይሆን ቀጠናውን የሚጠቅም ነው ያሉት ረዳት ሚኒስትሯ በዓለም የገንዘብ ተቋም የሚደገፉ መሰል የኢኮኖሚ ማሻሻያዎች አጠቃላይ ኢኮኖሚውን ለማሻሻልና የግጭት መንስኤዎችን ለመቀነስ አስፈላጊ ናቸው ብለን እናምናለን ሲሉም ገልጸዋል። በቀጣይነት ድህነትንና ስራ አጥነትን መቀነስ ያስችላሉ ሲሉም ገልጸዋል። የውጭ ጉዳይ ሚኒስትሩን አምባሳደር ታዬ አጽቀሥላሴ፣ የፍትህ ሚኒስትሩን ዶክተር ጌዲዮን ጢሞቴዎስን እንዲሁም ደግሞ ከሲቪክ ማህበረሰብ ድርጅቶች ጋር መነጋገራቸውን ረዳት ሚኒስትሯ ገልጸዋል። በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች የሚታየው ግጭት አሳሳቢ መሆኑን፣ መንግስታቸውም አሳሳቢ የሰብአዊ መብት ጥሰቶችና የቀጠሉ ጥቃቶች እንዲቆሙ ጥሪ እንደሚያቀርብ ተናግረዋል። የአሜሪካ የውጭ ጉዳይ ባለስልጣኗ በመግለጫቸው ከሰሃራ በታች በሚገኙ ሀገሮች ለሰብአዊ አገልግሎቶች የሚውል 536 ሚሊዮን ዶላር ድጋፍ ይፋ ያደረጉ ሲሆን፣ ከዚህ ውስጥ 97 ሚሊዮን ዶላር ለኢትዮጵያ የተመደበ መሆኑን ለማወቅ ችለናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።